كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد. ውድ የተፍሲር ትምህርት ተከታታዮች በያላችሁበት ሆናችሁ ይህን ትምህርት የምትከታተሉ ሁሉ ዛሬ የምንነሳው ከሱረቱል በቀራ ከ232ኛው ላይ ነው። ከሱ በፊት 31ኛው ላይ ያሉት መሰረታዊ ትምህርቶች ምን ምን ናቸው የሚሉትን ነገሮች ማየቱ ይጠቅማል ይመስለኛል። ዋናው አስተምሮቱ የ31ዱ ባል ከሚስቱ ጋር ተጣልቶ ከተፋታ በኋላ ለመመለስ ዋናው ለመኖር አስቦ ካልሆነ በስተቀር እሷን ለመጉዳት ብሎ መመለስ ክልክል መሆኑን ያመለክታል። ሁለተኛው የሸሪዓ ህጎችን ከለላ አድርጎ ሰዎችን መጉዳት፣ ሰዎችን ማንገላታት ትልቅ ወንጀል እንደሆነም ያመለክታል። አንዳንዱ ወንዶች ብዙ ነገሮችን ሳይተገብሩ ሴቶቹን ለማናደድ ወይም ለመበደል በማሰብ ብቻ የሆነ ለወንዶች የተወሰነ ብልጫ ሰጥቷል ብለው የሚያስቡትን የሸሪዓ አካል እያነሱ ወንድ እኮ እንዲህ ነው፣ ለወንድ እኮ እንዲህ ተብሏል፣ የወንድ እኮ መብቱ ይሄን ያህል ነው እያሉ ሴቶቹን የሚያበሳጩ አሉ። ሌሎችም ቢሆን በሌላም ጉዳይ ቢሆን አባት በአባትነቱ መከበር ያለበት አባትነቱን ሲያከብር ነው እንጂ በአባትነት ብቻ ቢሰግድም ባይሰግድም ሸሪዓውን ቢጠብቅም ባይጠብቅም ባያሳድግም ቢያሳድግም አባት እኮ እንዲህ ተብሏል፣ እስላም እንዲህ ብሏል እያለ ያንን ከለላ አድርጎ መቀለድ ክልክል መሆኑን ያስተምራል። አባቶች በአባትነታቸው ብቻ ሊጠየቁ ይገባቸዋል፣ ትዳር እነሱ ሳይኖሩበት አይሆንም የሚለውን ነገር መነሻ አድርገው የሚለውን የእስላማዊ ትእዛዝ መነሻ አድርገው ልጆቻቸው ትዳር እየፈለጉ የመውለጃ ሰዓታቸው እስከሚያልፍ ድረስ በተለያዩ ተልካሻ ምክንያቶች እየመለሱ ትዳሮቻቸውን የሚያደናቅፉ ሰዎችም ሊታረሙ እንደሚገባቸው ያስተምራል። ይህንን ከየት ታገኛላችሁ? እስቲ ንገሩኝ። ከየት አለ? እስቲ ማን ነው ይሄንን አሁን ዝም ብሎ በወላጆች ላይ የተሰማውን ቅሬታ እየተናገረ ነው ሊመስለው ይችላል አንዳንድ ሰው። ቁርአኑ ውስጥ አለ ነው የምለው እኔ። ምን የሚለው ነው? ባለፈው ከተማርነው ትምህርት ላይ 31ኛው ላይ የመውለጃ ሰዓታቸውን የሚያሳልፉ አባቶች በተልካሻ ምክንያቶች አገሩ ሩቅ ነው፣ ዘሩን አላቀውም፣ ዘሩ እንዲህ ነው፣ ሚስት አለው፣ ሌላም ሌላም የተለያዩ ምክንያቶች እንቅፋት እየደረደሩ ልጆቻቸውን ከትዳር እንቅፋት የሚሆኑ ሰዎች ሊቆጠቡ እንደሚገባቸው የሚያሳይ የቁርአን አንቀጽ አለ ነው። የትኛው ነው?
ولا تمسكون ضرار.
ላ ወላ ቱምሲኩነ ዲራራን ማለት ይሄ ለረጅዓቱ አድርገው ሚስቶቻቸውን እንዳያገቡ እንቅፋት የሚሆኑትን ነው።
ولا تجعلوها عرضة لأيمانكم
ላ ላ ላ
ያለፈው ነው።
እዚህ 31ኛው ላይ 31ኛው ላይ
ومن يفعل
ذلك يوعظ بمن كان ذلك يوعظ
حتى تنكح زوجا غيره حتى تنكح
ምን ላ ላ ላ ላ እኔ እየተናገርኩ ያለሁት አባቶች የትልቅ ህግ እኮ ነው። የአንድ የባልና የሚስት ህግ እኮ አይደለም የምናገረው አሁን። በቃ እኮ ይሄ መሰረታዊ ህግ እኮ ነው። በኢስላም ስም የሚቀልዱ ሰዎች፣ እንቅፋት ሆነው እስላም እንዳይተገበር የሚሉ ሰዎች የሆነች ስልጣናቸውን ይጠቀሙና ያችን ተጠቅመው እስላምን የሚያሰድብ ስራ የሚሰሩ።
يعلمون أنهم تعلمون.
እስቲ አብረን እንቅራው። ይሄማ ነገር አለው ማለት ነው። ጫካ ሆኗል ማለት ነው። አልተ ሙራጃ እኮ ስለማታደርጉት ነው ችግሩ። ገብቷችኋል አይደል? እኔ ጋር ብቻ ሰምታችሁ ብላችሁኝ ትሄዳላችሁ። ነፃ ፕሬስ ነው አሉ። የዚህ የከተማ ትምህርት ነፃ ፕሬስ እንደፈለገው አያችሁ። እዚህ ولا تمسكوهن ضرارا لتعتدوا من يفعل ذلك فقد ظلم نفسه። ሚስቱን ላይ ይዛት ረጃዕቱ ብሎ ጊዜዋን የሚያራዝም የማግቢያ የመታጫ ሰዓቷን የሚያራዝም ሰው ዛሊም ነው። ዛሊም ደግሞ መሲሩ አላህ ያቅለታል። ከአላህ ጋር ነው ጠቡ ነው። فقد ظلم نفسه ولا تتخذوا آيات الله هزوا ማለት ነው። የአላህን አንቀጾች መቀለጃ አታርጓቸው ማለት እኮ ህጉን አትጫወቱበት፣ ህጉን እየለጠጥክ ለራስህ መስለሃ ብቻ አታውለው። አሁንም አልገባችሁም? እዚያ ብትሆን እኮ ለማንም ይሰጣታል ልጁን፣ እንዲያው እንላቀቃት ብሎ ነው እንዲያውም የሚሰጣት። የሆነ ቦታ ላይ ግን የገቢ ምንጭ ቦታ ላይ ከሆነች ግን መተሽ ታገቢያለሽ። ታናሽ እህቷ ወልዳ ልጅ ልትድር ቀርባ ውጭ ሀገር ያለችውን ልጅ ምን ይላታል? ስትመጪ ባላተሽ ነው እንደዚያ ሄድሽው እንዴ? ከመሄዷ ይልቁንስ እዚሁ ና ስራዋንም ይዛ ትዳሯን ይዛ ብትሄድ አይሻልም? ወላ ተተኺዙ አያት ላሂ ሁዙዋ። መቼም ከኔ ውጭ ስለማታገባ በምን ማደናቅፌ ስራውን ትቀጥል፣ የገቢ ምንጭነቱ ይቀጥል ነው። ወላ ተተኺዙ አያት ላህ ሁዙዋ ወዝኩሩ ኒዕመተ ላሂ ዐለይኩም ማ አንዘለ ዐለይኩም። ጠይብ፣ ሌላው የአላህን ስብሓነሁ ወተዓላ ኒዕማ ማስታወስ ያስፈልጋል። በምላስ ማውሳትም ያስፈልጋል። እንዲህ ያለኝ እንዲህ ያለኝ አልሐምዱሊላህ ያለው ማ ቢኒዕመቲ ረቢከ ፈሐዲስ። ሽክሩ ደግሞ ያስፈልጋል። አላህን በውስጡ ማመስገን በትክክል እኔ አቅሜ አይደለም፣ በእውቀቴ አይደለም፣ በዘዴ በብልሃቴ አይደለም ይሄን ያገኘሁት ብሎ በትክክል ማወቅና መረዳት ያስፈልጋል። በሁሉም ነገር የአላህን ትእዛዝ መጠባበቅ ግዴታ ይሆናል። ዛሬ የምንነሳው እንዳልኩት 232 ላይ ነውና የ232 መነሻው አሁንም የሴት እህቶቻችንን ትዳር ነክ ጉዳይ በተመለከተ ወንዶች የሚሰሩትን ግፍ ነው የሚያነሳው አላህ። ተመልከቱት። እንደው እኔ ጋር አልደረሰም፣ እኛ አላደረግንም፣ እኔ ቤት አልተደረገም ብለን አንይ። ቢሆንስ ብለን በእህታችን ላይ፣ በእናቶቻችን ላይ፣ በልጆቻችን ላይ ቢከሰት ይሄ ነገር ብለን እንየው። ወኢዛ ጠለቅቱም ኒሳእ ሴቶችን ስትፈቱ አለ አላህ፣ ፈበለግነ ደረሱ አጀለሁነ ቀጠሯቸውን። ቀጠሮ ምንድነው? አንቺ ከኔ በመፈታትሽ ብቻ ማግባት አትችይም። አዎ አትችልም። ሶስት ደም ካየች ትችላለች ወይ? ደም የማታይ ከሆነች 3 ወር ሲሞላት ከሶስት ወር አትችልም። ምን ይሆናል? ከሶስት ወር በኋላ ከሶስት ደም በኋላ إذا طلقتم النساء فبلغن أجلهن فلا تعضلوهن አታደናቅፏቸው፣ እንቅፋት አትሁኗቸው። لا تعضلوهن አትከልክሏቸው። أن ينكحن أزواجهن የድሮ ባሎቻቸውን እንዲያገቡ አትከልክሏቸው። እንግዲህ ሴቶች በሚደርስባቸው መከራና ጭቆና ተማረው ፍቱኝ ብለው ሽማግሌ ዘመድ አዝማድ ሰብስበው ሽማግሌ የቤተሰብ ጉባኤ ዳኛ ሄደው ሊፈቱ ይችላሉ። ከዚያ ወጣ ብለው ሲያዩት ደግሞ አረ ከዚያው ጋራ እዚያው ቤቴ በቆየሁ ይሻለኝ ነበር የሚያስብል መከራ ይመጣል። በይው ያዢው እንዲህ በይው እንዲህ አድርጊው ክሰሽው ብሎ ማመልከቻ ሲጽፉላት የነበሩ ሁሉ መፈታቱን ሲያውቁ ዝም ይላሉ። እንዴት አደርሽ እንኳን አይሏትም። ትዝ ስላት ለካ ያኛው ቤት ይሻለኝ ነበር ነው የምትለው። ልትመለስ ስትፈልግ ግን ያ ሽምግልና የተጠራው ዘመድ አዝማድ ከዚህ በኋላ በአንቺ ጉዳይ ይላታል። ገና እንግዲህ ታርቃ የተጣላች እንደው አልመጣልሽም ባላት። ፈላ ተዕضሉሁነ እንቅፋት አትሁኗቸው። አንየንኪሕነ አዝዋጀሁነ የድሮ ባሎቻቸው እንዲያገቡ ነው የሚለው አይደል? ባል አይደሉም እኮ ግን የነበሩ ለማለት ነው። ሙራጃ ቢያደርጉ ሊያልቅ ሲል አንድ ቀን ሁለት ቀን ሲቀረው ሊመለስ ይፈልጋል ብላ ታሁን ታሁን ደም እንዳይመጣብኝ እያለች እሱን እየተለማመጠች ቤተሰብ ደግሞ ጣልቃ ይገባና እንዳታናግሯት ይላል። ወደዚህ ሰውዬ ከተመለሰች ሰላም እንዳትሏት እንቅፋት አይደል? ምን አደረገች? ድሮ እኮ ይሆናታል ብላችሁ እናንተ ናችሁ የሰጣችኋቸው። መቼ ነው? ኢዛ ተራዱ በይነሁም ቢልማዕሩፍ በአግባብ ለመኖር በሚታወቀው መልኩ ባልና ሚስት እንዴት እንደሚኖር በአካባቢው በሚታወቀው መልኩ ለመኖር ከተስማሙ ሁለታቸው ባልና ሚስቶች በፍጹም ባልና ሚስቶች ለምን ተመለሳችሁ ብሎ እንቅፋት መግባት አያስፈልግም። ሰበብ ኑዙል ይነገራል እዚህ ላይ። አንድ ሰሃቢ ለጓደኛው እህቱን ዳረ። ተለማምደው ተዳረች። ከዚያ በኋላ በሆነ ነገር ላይ አባረራት። ሲያባረራት እንግዲህ በፍጹም እንትን አላደርግም ትመለሳለች ተብሎ አልተጠበቀም። ተበሳጭታ ነው የመጣችው። እሱም አልፈልግም ብሎ ነው። ከትንሽ ጊዜ በኋላ መልሱልኝ አለ። እንዴ አንተ እንደዚያ አክብሬ ሰጥቼህ እንዳልሆነ አድርገህ አንከላክለህ መልሰህ አባረህ ደግሞ አሁን መልሰህ ልትወስድ ትፈልጋለህ? ወላሂ ላልድርህ አልመልስልህም አለ። እሷ መመለስ ፈለገች፣ ግን እነሱ እንድትመለስ አልፈለጉም። ቤተሰቦቿ ወዲያ ወዲህ ሲሉ ምን አገባችሁ ነው የሚለው አላህ Subhanahu Wa Ta'ala። በቃችሁ፣ የእናንተ መጀመሪያ ማስተዋወቂያው ላይ ነው እንጂ ከዚህ በኋላ ልንኖር እንችላለን አንችልም የማለት ኃላፊነቱ የሱ ነው የሷ ነው። እሱ እንደው ምንድነው ያለው? አባብዬ ሰጥቼህ ያን ያህል ተለማምጠህ ወስደህ ስትመልሳት ግን ምንም ያህል አልከበደችህም። አሁን ደግሞ መልሰህ ምን ልታደርግ ፈልገህ ነው? ቁርአን ወረዳ። ማዕቂል ኢብኑ የሳር ይባላል። زوج أخته رجلا من المسلمين على عهد رسول الله صلى الله عليه وسلم فكانت عنده ما كانت سقا ቆየችና ثم طلقها تطليقة لم يراجعها حتى انقضت العدة. የረጃዓቱንም ጊዜ አስበልጦ ካለቀ በኋላ መልሱልኝ አለ። فهويها وهويته እሷም ናፈቀችው እሱም ናፈቃትና እንደው መች እንዴት ብዬ በተመለስኩ ማለት ጀመሩ። ثم خطبها مع الخطاب እስቲ እንግዲህ እሺ ካለ ሰውዬ ልለምን ብሎ ለወንድምየው ሄደና ነገረው። فقال له يا لكع ሉካዕ ማለት እኮ ስድብ ነው፣ ሞኝ ማለት ነው፣ ከብት ማትረባ። أكرمتك بها وزوجتك فطلقتها والله لا ترجع إليك أبدا። ምን ተክኝ ምን ትናንት የነበረችው ናት እኮ ሰተንህ አክብረንህ ሞሽረን ሰተንህ ያባረርካት አሁን ምን ልታመጣላት ነው? ምን ታመጣለች ብለህ ነው? አትመለስም አለ። آخر ما عليك قال فعلم الله حاجته إليها وحاجتها إلى بعلها። አላህ Subhanahu Wa Ta'ala የነሱን የሁለታቸውን መፈላለግ የሚያውቅ ጌታ አላህ በዚህ ሰውዬ እልህና ትዕቢት ያ ትዳር ሊፈርስ አልፈለገምና وإذا طلقتم النساء فبلغن أجلهن ዒዳቸውን ጨረሱ فلا تعضلوهن أن ينكحن أزواجهن መልሰው እንዲያገቡ አትከልክሏቸው። إذا تراضوا بينهم بالمعروف. ذلك ይህ ተግባር ይህ ትምህርት يوعظ به من كان منكم يؤمن بالله واليوم الآخر ማዕቂል ኢብኑ የሳር ብቻ ሳይሆን ከእናንተ መካከል በአላህ የሚያምን በሙቶ መነሳት የሚያምን ሰው ሁሉ የሚገሰጽበት የሚመከርበት ትምህርት ነው። እሱ ላይ ታሪኩ በአንድ ጊዜ ሰበብ ሆነ እንጂ ያመከሰቱ በየቤቱ በየጎረቤቱ በየጓዳው በየመንደሩ ያለ ታሪክ ነው። ይሄ ነው የለም ብዙ ወንድሞች፣ ብዙ አባቶች፣ ብዙ ልጆች ረጃዓቱ ላይ እንቅፋት የሚሆኑት እነሱ ናቸው።
የሚገርመው ግን እንደዚያ ገፋተው አፋተው አስቀርተው አንድ ነገር ምን ሆንሽ እንኳን አይሏትም። ስለዚህ የሷ በትክክል መፈለግ የሱ መፈለግ እስካለ ድረስ በፍጹም ልትከለከል አይገባትም። ذلكم أزكى لكم وأطهر ይህና የጸዳ ነው። أزكى ترك العضل خير لكم من العضل እነሱን እንቅፋት ከመሆን ይልቅ አለመሆኑ ለእናንተ የጸዳ ነው፣ ጥሩ ነው። ወአጥሃር የነጣ ነው ለልባችሁም ቅሬታ አይኖርም። إذ العضل قد يسبب ارتكاب الفاحشة እምቢ ካላችኋቸው ቤተሰባችሁ ሊቆሽሽ ይችላል፣ በሐራም ሊገናኙ ይችላሉ፣ ይተዋወቃሉ። ከተፈላለጉ ኮድ ሁሉ ያውቃሉ፣ ምንም ችግር የለውም። አብረው የኖሩ ባልና ሚስቶችን አሳምኖ ካልሆነ በስተቀር ከልክያለሁ ብለህ ታድናለህ ማለት አይደለም። ለዚህ አዝካ ለኩም ለእናንተ የጸዳ ነው። ወአጥሃር ለቁሉቢህም እነሱም በነጻ በጥሩ ነገር እንዲኖሩ ያደርጋቸዋል። አይ እነ اتباعكم شرع الله في رد الموليات إلى أزواجهن وترك الحمية في ذلك أزكى لكم وأطهر لقلوبكم والله يعلم وأنتم لا تعلمون። አላህ ጥቅሙንና ጉዳቱ ምን እንደሆነ ያውቃል። እናንተ ምንም አታውቁም። የምታውቁ መስሏችሁ ነው ዝም ብላችሁ የምትንጨረጨሩት ነው። በዚህ ጉዳይ ላይ ለቤተሰብ የሚሆነውን ነገር አላህ Subhanahu Wa Ta'ala ነው የሚያውቀው። ከዚያ ቀጥሎ ደግሞ ባልና ሚስቶች ናቸው የሚያውቁት። ይሆነኛል ብላ የምትኖረው እሷ ነች። እሷ ለምትኖረው አንተ ጀርባ ሆነህ የራስህን ቤት ይዘህ የሞቀ ትዳር ይዘህ የእሷ ትዳር ላይ ገብተህ የምትበጠብጠው ምንድነው ነው? ይህንን አንቀጽ ሁለት ኢማሞች ለየራሳቸው አባባል ማስረጃ ይሆነናል ብለው ይሟገቱበታል። አቡ ሐኒፋ ይህ አባባል መብት የላችሁም አቁሙ ማለቱ ነው። ስለዚህ የፈለገችውን ልታገባ ትችላለች፣ ባይፈልግም ባል እንትን ቤተሰብ፣ ወንድም፣ አጎት፣ አባት ፈላ ተዕዱሉሁነ አን የንኪሕነ ምን ላይ ያገኘሁት ሲባሉ አን የንኪሕነ ሊያገቡ ነው ያለው። አጋቧቸው የሚል ነገር የለም። ሲያገቡ እንቅፋት አትሁኑ ማለት አትገኙ እዚያ ሰፈር ምን ስልጣን አላችሁና ማለት ነው ይላሉ አቡ ሐኒፋ። አቡ ሐኒፋ ሳይሆኑ የአቡ ሐኒፋ ተከታይ ይሄ መዝሀቡ ማለት ነው። ኢማሙ ሻፊዒ ደግሞ የለም በወልየል አምር የተሳሰረች ማለት መሆኗን ነው የሚያመለክተው። ስልጣንማ ባይኖራቸው ለምን ይከለከላሉ? ስልጣን ያለው ሰው ነው የሚመካው። አትበድል፣ በስልጣን እንዲህ አትመካ ምናምን እየተባለ የሚወቀሰው እሱ ነው እንጂ ስልጣን ባይኖራቸው ኖሮማ ማን ያናግረው ነበረ ይላሉ። قال علي بن أبي طلحة عن ابن عباس نزلت هذه الآية في الرجل يطلق امرأته طلقة أو طلقتين فتنقضي عدتها ثم يبدو له أن يتزوجها وأن يراجعها وتريد المرأة ذلك فيمنعها أولياؤها من ذلك فنهى الله أن يمنعوها. وفيها دلالة على أن المرأة لا تملك أن تزوج نفسها. ይሄ አንቀጹ የሚያሳየው ራሷን መዳር የማትችል መሆኑን ነው። ምክንያቱም ሽምግልና የወረደው ቁርአን ተውባካችሁ እንቅፋት አትሁኗት ያለው እምቢ ካሉ ጋብቻዋ ስለማይጸድቅ መሆኑን ነው። ዋናው لا بد في تزويجها من ولي كما قاله الترمذي وابن جرير عند هذه الآية كما جاء في الحديث لا تزوج المرأة المرأة ሴት ሴት አትድርም። እናቴ ዳረችኝ ትለኛለች ልቡላ። እንዴት እናቴ ዳረች? በቃ እናቴ ናት ስላሳደገችኝ እናቴ ናት የዳረችኝ። ምናልባት ሰርጉን ያሰረገችው ማለት አይሆን ነው። ቁጭ ብለው እናቶች መስጠት ጀምረው ይሆን? ولا تزوج المرأة نفسها ሴት ሴት አትድርም፣ ሴት ራሷን አትድርም አሉ ነቢ عليه الصلاة والسلام። فإن الزانية هي التي تزوج نفسها ዝሙተኛ ማለት እኮ ራሷን የምትድር ሴት ነች። ምን ልዩነት አለው? ዝሙተኛም እኮ ለራሷማ ተስማምታ ነው የምትገባው። ራሷን የዳረችም እኮ ከዚህ የተለየ አይደለም። وفي الأثر الآخر لا نكاح إلا بولي مرشد وشهيدي عدل. ولي مرشد የሚያውቅ ወልይ፣ የደረሰ ወልይ፣ የደረሰ ዓቂል የሆነ አዋቂ የሆነ ነው። ህፃን ልጅ ይዞ የለም። ወሻሂደይ عدل ሁለት ትክክለኛ የሆኑ ምስክሮች በሌሉበት ጋብቻ አይሆንም ብለው ነብይ አለይሂ ሰላቱ ወሰላም ከልክለዋል። ይሄ ነው የሚያመለክተው ነው። እነዛኞቹ ደግሞ የሚሉት የለም ይሄ ቢሆንማ መቼ ይወቀስ ነበረ፣ እሱ የፈለገው ለምን ይሆናል ተባለም ነው።
ሌላው የማዕቂል ኢብኑ የሳር እህት ፈቴ ናት። منعها أخوها من الزواج بمن طلقها وراجعها ثم طلقها مرة ثانية وانقضت عدتها. ሁለተኛ ስለሆነበት ነው ሰውዬው የተበሳጨው። መጀመሪያ ፈታት መለሰለት፣ ከዚያ ፈታት ዒዳዋ እስከሚያልቅ ቆየ። ولما نزلت هذه الآية قال رسول الله صلى الله عليه وسلم لمعقل، معقል ጠርተው ነብዩ صلى الله عليه وسلم ይህ ሐዲስ ይሄ ቁርአን ሲወርድ ምን አሉት? إن كنت مؤمنا فلا تمنع أختك من أبي البداح. ሙእሚን ከሆንክ እህትህን ከባሏ እንዳትከለክላት። فقال آمنت بالله وردها إلى أبي البداح. فهذا دليل على شرطية الولي في النكاح البكر والثيب سواء. ያገባችም ያላገባችም ያለ ቤተሰብ ፈቃድ ማግባት አግባብ አለመሆኑን ይሄ የሚያሳይ አንዱ ነው። لتعضلوهن أن ينكحن أزواجهن. والوالدات አሁን እንግዲህ ፍቹን ጨረስን። የረጃዕቱ ነገር የሚቻል ከሆነ የማስማማቱ ጉዳይ ሽምግልናው ምናምን ታየ፣ አልተቻለም፣ ከዚያ ሊለያዩ ነው። ዝም ብሎ ያልተዋለዱ ሰዎች ምንም ችግር የለውም። የሚን ሽማል ሁላቸውም በየራሳቸው ይሄዳሉ። ችግሩ ግን በዚያ በፍቅሩ ዘመን የተወለዱ ልጆች አሁን ሲጣሉ ምን ይሁኑ? ለማን ይጣሉ? ዘንድሮ ስልክ መቀየር ብቻ ነው አሉ ለመላቀቅ።
ቦታ የሚቀየር ስልኩና ቦታ ይቀየራል።
ቦታማ መቻለት ከወጣ እሷ ቤት አይደል የገባው ድረስ፣ ከዚያ ከወጣ ሄዶ ጓደኛው ጋር ያድራል። ስልኩ ነው መከራ የሚያስይዘው፣ ስልኩን መቀየር ነው አሉ። ያሉኝን ነው እኮ። አንዳንድ ሰው የምሩ ሲነገረው የሰፈሩ የሚያውቀው ነገር ሲነግሩት የኮለኮሉት ያህል ነው የሚስቀው አሉ። አልሙሂም ይሄ የተወለዱ ልጆች ምን ይሁኑ? የግድ የአባትና የእናት ጠብ ልጆቹ ላይ ተእሲር ሊያደርግ አይገባም። እነሱ ለምን ተጣሉ አይባልም። ትናንት ለምን ተፋቀሩ፣ ዛሬ ለምን ተጣሉ አይባልም። ፍቅሩ እንዳለ ሁሉ ጠቡም አለ። ጠቡ ሲኖር ፍቅሩ ሳለ ልጆቹ ማሻአላህ በአባትና እናት እንክብካቤ ያድጋሉ፣ አልሐምዱሊላህ ከተሳካ። ግን ሲጣሉ ልጆቹን የት ያስቀምጧቸው? እንዴት ይሁን? በማን ኃላፊነት? ይሄው ቁርአን እንዲህ ይላል። ወልዋሊዳቱ እናቶች አለ አላህ፣ ወልዋሊዳት ዩርዲዕነ አውላደሁነ ልጆቻቸውን ያጠባሉ፣ ሐውለይኒ ካሚለይን ሁለት ሙሉ ዓመት 24 ወር 12 12 ካሚለይን አለ። ምንም ሳይቀር ሊያገቡ ሊያጠቡ ይችላሉ፣ ያጠባሉ። ማጥባቱ ተገቢ ነው። ለማጥባት ይሄን ያህል ነው ጥሩ ለማለት ነው። وقد تطلق المرأة أحيانا وهي حامل، ذكر تعالى أحكام الرضاع والوالدات يرضعن أولادهن حولين كاملين. فالجملة خبرية ومعناها الإنشاء. ያጠባሉ ማለት ያጥቡ ማለቱ ነው። ሁለት ዓመት ያጥቡ ልጆችን ተፈቱ፣ ሁለት ዓመት ያጥቡ። ኢንሻኢ ነው ማዕናው። ጁምላው ኸበሪ ቢሆንም ዩርዲዕነ መቼስ ወለ ሙዳሪዕ ነው፣ ትእዛዝ አይደለም። ግን ማዕናው ሁለት ዓመት ያጥቡ ማለት ነው። لمن أراد أن يتم الرضاعة مدة الرضاع የጡት ማጥባትን ዘመን ሙሉውን ለመጠቀም የፈለገ ሰው ሁለት ዓመት ያጥቡ። ከሁለት ዓመት በላይ መጥባትስ ክልክል ይሆን? ሙሉ ጥባት ማጥባት እዚህ ድረስ ነው ያለው። ከዚያ በኋላ ከጨመሩ ወንጀል የለባቸውም፣ ግን ቀለብ መጠየቅ የለ አይችሉም። ከዚህ በላይ ደግሞ በመጥባትም እህትና ወንድም መሆን አይቻልም ለማለት ነው ይላሉ ዑለማዎቹ። ስለዚህ እናቶች ያጥቡ ተባለ። እሱ በቃ አዲስ ሙሽራ ይዞ እሸሸ ገዳሜ እያለ ደግሞ ሌላዋን ሊያስረግዝ ማለት ነው። ወዐለ المولود له ለአባት ደግሞ ምን አለበት? መውሉድ ለህ የሚባል አባት ነው የተወለደለት። እኛ ሀገር ተለምዷል። ገሌ ወለደ ይባላል። አስወለደ ነው የሚባለው አይደል? ጥሩ ነገር አስወለደ ነው የሚባለው እንጂ ወለደ አማርኛው እንጃ አረበኛው ይላል ለዚያ ይላል። ወዐለ المولود له የተወለደለት አባት ሪዝቁሁነ ወኪስወቱሁነ የእናቶችን ቀለባቸውና ልብሳቸውን የቱ ነው የሚበሉት መኖሪያቸውን መቻል አለበት።
ቢልማዕሩፍ የታባቱ ከወለደማ እንግዲህ ቀለብ አለበት ከተባለማ ከአቅሙ በላይ ማስገደድ አይቻልም። ቢልማዕሩፍ ነው፣ በአካባቢው ሰዎች በሚኖሩበት አቅም መጠን አለበት። ላ ቱከለፉ ነፍሱን ኢላ ውስዐሃ፣ በአካባቢው የምትኖር ከሚኖረው በላይ እኖራለሁ ብላ አባትን አስቸግራለሁ የተወለደለትን ሰው አስቸግራለሁ ካለች ክልክል ነው። ላ ቱከለፉ ነፍስ፣ የትኛዋም ነፍስ አትገደድም ኢላ ውስዐሃ ያቅሟን ያህል እንጂ። ጠይብ ቢልማዕሩፍ ብላ ደግሞ የሀብታም ሰፈር ቢሆን ታላቅ እህቷ ወይ ታናሽ እህቷ ያለችበት ቤት ሰፊ ቤት ነው፣ የምትኖረው ኑሮ ሰፊ ነው። በድህነቷ ችለዋለች። አሁን ግን ከተፈታች ይሄም ይሟላልኝ ይሄም ይሟላልኝ፣ ትናንት እኮ አልጠየቀችም። ለምንድነው ሲባል ትናንትማ ትዳሬ ነው ብዬ፣ አሁን ግን ያሟላ የታባቱ አይቻልም። ለዚህ ነው ላ ቱከለፉ ነፍሱን ኢላ ውስዐሃ ማለት በአቅሙ ልክ ነው እንጂ ሊገመትለት የሚገባው ሰው እንደ ቤቱ ነው እንጂ እንደ ጎረቤቱ አይኖርም ነው። ይሄ አባባል ዳኝነት ለሚቀመጥ ቤተሰብ ጉባኤ ላይ ሽምግልና ለሚቀመጡ ሁሉ መመሪያ ነው። አንዳንዱ የሰፈር ሰዎች አሁንና እኛ ቤት እንዲህ ነው የሚደረገው ይላል። አንተ ቤት ሞልቶልህ ይሆናል፣ እሱ ምንም የሌለው ሊሆን ይችላል። ለምን ታስቸግረዋለህ? እንደ ቤቱ ነው እንጂ አንድ ሹቃ ላይ ሲታመስ የነበረ ህዝብ ስለተፈታች አንድ ሹቃ ሙሉውን መያዝ አለብኝ ማለት ያለባት የለባትም። ይሄ ለማማረር ነው፣ ለማበሳጨትና የት ይደርሳል ለማስፈረድ። لا تضار والدة بولدها ولا مولود له بولده። እናት በልጇ አትቸገርም፣ እንድትቸጋገር አይደረግም። ሆን ብሎ ልጁን እያስቸገረች እንትን እያያዘች እየተጨነቀች ለትዳር እንዳትበቃ ማጣበብ አይቻልም። አባትም እንዲሁ መውሉድ ለህም በልጁ ሊቸገር አይገባውም። ይሄ ሁሉም የሚሰራው ስራ እኮ ነው። እሱ እንዳታገባ በልጁ በጣም busy አድርጎ ልጅ ያላት ማን ይፈልጋታል እንዲህ ለልጇ የምትጨነቅ ሴት ተብሎ እንድትጠላ የሚደረግበት መንገድ መመቻቸት የለበትም። አንዳንድ ወንዶች እንዳታገባ 10 ጊዜ ይጠይቃሉ። 10 ጊዜ ቤት እዚያው ሰፈር ጅር ይላሉ፣ ወይ አያገቡ ወይ አያስገቡ። የሚያጭ ሰው ሲጠይቅ የድሮ ባሏ የልጅ አባቷ ጧት ማታ ቤቷ በር አይደል ያለው፣ መኪናው ቆሞ ነው የሚታየው። ሴት ልጅ ደግሞ ትንሽ ነገር ነው የሚበቃት። ማን ይጠይቃል ታዲያ እሷ? እሱ ግን አይመልስም። ላ تضار والدة بولدها፣ ለምን ደሞ ታስቸግራት? ልጅ እንደ ልጁ ይኑር እንጂ አንተ እሷ እንዳትመለስ የምታደርገው ለተንኮልም ሊሆን ይችላል እኮ። وعلى المولود له رزقه مولود لهم وعلى ولا مولود له بولده፣ እሱም ቢሆን ሌላ ህይወቱን አስተካክሎ ቤቱን ተከራይቶ ቤት ሰርቶ ንብረት ይዞ ሌላ ሚስት እንዳያጭ ዛሬ ታመመ፣ ነገ ደግሞ ምንድነው ልደቱ፣ ከዚያ ሊገረዝ ነው። አንድ ቀን እንደዚህ ምሳሌ ስሰጥ እንደ ኡስታዝ አንድ ጊዜ እኮ ነው የሚገረዘው አለች። እኔ ምን አውቄ ረሶስ ቢሆን ዝም ብሎ ብቻ ሙራጃዓት ምናምን ምን ማዓት ነው። ከፈለጉ busy ሊያደርጉ ነው የሚፈልገው እኮ ሄደህ ሌላ ሴት ጋር ተገናኝተህ ትዳር እንዳትመሰርት ነው። ያውቃል ኻሊቁ እሱ አይደል? ሁላችንም አወቀብን እኮ ምን እንደው ሚስጥር አሁን ውስጥ ይሄ ነገር ያ አላህ እኔን የነገረኝ አይመስልህም? ላ تضار والدة بولدها፣ እናት በልጇ ተቸግራ ህይወቷን የሚፈታተን ነገር ላይ አታስገቧት። ወላ መውሉድ له بولده وعلى الوارث በወራሾችም ላይ እንደዚሁ አለ مثل ذلك የዚህን ያህሉ ግዴታ ነው ያለው። ምን ማለት ነው? ዋሪስ መን ዋሪስ المولود له፣ የመውሉድ له ወራሾች እነማን ናቸው? ልጆቹ፣ ወንድሞቹ፣ አባቶቹ፣ አያቶቹ አይደል የሚወርሱት? እነዚህ ገንዘቡ ብቻ ሲከፋፈል በሆነ አጋጣሚ ከተገኘ መውረስ ብቻ አይደለም፣ እዳውንም ጥቅም የሚያገኙ ሁሉ እዳውም ይደርስባቸዋል። ስለዚህ ወንድምህ ሲሞት እንደምትወርሰው ሁሉ ወንድምህ ሲሞት የልጁንም እንትን ኃላፊነት ትወርሳለህ። አለል ዋሪስ مثل ذلك ምን ያደርጋል? ኪስወቱሁን ሪዝቁሁን ወኪስወቱሁን አለበት ነው። ላ تضار والدة بولدها ولا مولود له بولده ማለት አሁንም መውሉድ له እንደማይቸገር ሁሉ ዋሪሱንም የወንድምህ ልጅ የአክስትህ እህትህ ልጅ እየተባለ መከራ ማየት የለበትም ነው።
فإن أرادا فصالا عن تراض منهما وتشاور አባትና እናት በመመካከር ጡት ማስጣል ቢፈልጉ፣ ፊሷል ማለት ጡት ማስተው፣ عن تراض منهما ሁለታቸውም ተዋደው፣ وتشاور ተማክረው፣ فلا جناح عليهما ምንም ወንጀል የለባቸውም። ከሁለት ዓመት በፊት ለምን አስተዋችሁት የሚል ነገር የለም። ወኢን አረድቱም ወላጆች ወንዶች ብትፈልጉ አንተ ተስተርዲዑ አውላደኩም ልጆቻችሁን ልታስጠቡ ብትፈልጉ ከየት ከእናት ውጭ። አሁን እናት ብታጠባ እናንተ ብትቀልቡና ነው ጥሩ፣ ይሄ ነው በቃ ኑሮ መሆን ያለበት። አይ የለም፣ እስትርዳዕ ማድረግ ብትፈልጉስ ወኢን አረድቱም አን ተስተርዲዑ አውላደኩም ልጆቻችሁን ሌላ ቦታ ማስጠባት ብትፈልጉ ፈላ ጁናሐ ዐለይኩም ኢዛ ሰለምቱም ማ አተይቱም ቢልማዕሩፍ ይህ ቃል የገባችሁትን በአግባቡ የምትሰጡ ከሆነ ምንም ወንጀል የለም። ተከራይታችሁ ልታስጠቡ ትችላላችሁ።
ለማንኛቸው ነው ይሄ?
ለአጥቢዋ አንዳንዱ ከእናቱ መንጥቆ ይወስድና ከዚያ አጥቢ ጋር ይልክና አጥቢዋን ስለሚያንገላታት የት አባቱ ምንም ለማያደርግ እያለች ታንገላተዋለች። ከእናቲቱ ሲላቀ ሲያነሳው ልጁን እንደሚያስጠባ መስሎ ነው። ልጁ በዚያኛው ከሄደ በኋላ ደግሞ እናቲቱ ያችኛይቱ እንደ ልብ ካልተያዘች ያቺ ለጥቅም ነው የምትሄደው። አልወለደችው፣ ምንም አይሰማትም። ኢዛ ሰለምቱም ማ አተይቱም ቢልማዕሩፍ ማለት በአግባቡ እንክብካቤ እንድታደርግለት የሚያደርግ አድርጋችሁ ከያዛችኋቸው ለማለት ነው። ወተቁላህ አላህን Subhanahu Wa Ta'ala ፍሩት። ወዕለሙ አነ አላህ ቢማ ተዕመሉነ በሲር። ይሄ ሁሉ እንግዲህ ምክር ተነግሯል። ውስጣችሁ ደግሞ በዘዴ እየዘየዳችሁ ሴቶችም ወንዶችም በትዳር ላይ ተንኮል የምትሰሩ የሆነ እንደሆነ ፍቺም ከተፈጸመ በኋላ አንቺ እሱን ለማስቸገር እሱ እሷን ለማስቸገር የሚሞክሩ ከሆነ አላህ ውስጣችሁን የሚያውቅ መሆኑን እወቁ ነው የሚለው አላህ አይደል? ከሽማግሌ ልትሸውር ትችላለህ፣ ከዳኛ ልታመልጥ ትችላለህ፣ ከሱ ከዘመዶቿ ከዘመዶቹ ማምለጥ ይቻላል። ማምለጥ የማይቻለው ግን ከአላህ Subhanahu Wa Ta'ala ነው። ስለዚህ ይህ ጉዳይ በበላይነት የሚመራው በአላህ Subhanahu Wa Ta'ala ስለሆነ ተጠንቀቁ ነው።
ብዙ ሰዎች የሚይዘው ቀለብን አንሰጥም ይላሉ። አንድ ቤት ተቀምጠው ብዙ ጊዜ ሴቶች ይቸገራሉ። በሟላ ይቸግራል። እነዛ አሁን እየሰረቁና ምን እያደረጉ ቤቱ አለው ቢያደርጉ ምን አላቸው
ለመሆኑ ስርቆት ይባላል ወይ ነው?
እኮ ስርቆት ይባላል ወይ? ሰውዬው አይሰጥም።
أجرة المرضع من ماله فإن كان لا مال له فمن مال ورثته هو ولا تضار هي في واجب نفقتها ولا الوالد ووارثه في أدائها وما فسرنا به الآن. طيب
ካገባች በኋላ
ካገባች በኋላ
ልጁን እያጠባች የሰውየውን ልጅ እያጠባች አገባች። እሷ ልጇ አለቀ አይደለ?
አዎ
ልጅ አላት። ልጅ እንዳለች አገባች።
ገበያው መጣ። ልጁን መውሰድ ይችላል።
አንድ
አይ ጎጃሜ ለጣውንት ብር ልከፍል ነው ወይ ነው እኮ ለጣውንት ቀለብ ልከፍል ነው ወይ ነው። ለልጅህ እኮ ነው የምትከፍለው። ለልጅህ ማደጊያ ነው። ታዲያ ልጅህን ማን ያስተምርልህ? ልጅህን ማን ያሳክም? እሱ የሰው ልጅ ሊያሳክም ነው? እናቲቱን ወደደ እንጂ ያንተን ልጅ ምን በወጣው ነው። ስለዚህ ወጪውን መክፈል አለብህ። እስከምታገባ ድረስ ነው የእሱ ሐቅ ነው። ስታገባ ነፈቃው ይሰቅጥለታል የሚሉ ሰዎች አሉ። አይሰቅጥም። እንዴት ነው የሚሰቅጠው? ባይሆን የመውሰድ መብት አለው። ሊወስድ ከፈለገ እሷ ካገባች ሊወስድ ይችላል። ግን እዚያው ይደግ ልጁ እሷ ጋር ማለቱ ካልቀረ መስጠት አለበት ይመስለኛል። አላሁ አለም። አቤት
የእሷ
የእሱ አይደለም፣ የሱ
የልጁ
እያጠባች አይደለም።
የልጁ ነው።
የለልጁ ይከፍል የለም የልጁ ይክፈል።
የልጁን ይክፈል ነው።
ከእሷ ጋር ቢቀመጥም የልጁ ይክፈል።
አዎ
ወይም ደግሞ በማህከማ ላይ ደግሞ ወደ አባቴ ነው ካለ ደግሞ ይወስደዋል።
መብት አለው። ካገባች መብት አለው፣ ሊከራከራል።
መብት አለው አባት አዎ መብት አለው።
ከሰባትም ዓመት በፊት ቢሆን
አልሄድም ያለ ልጅ ምን ይሆናል?
እሷ ጋር ይኖራል።
ቀለብ
ከሰባት በላይ የለበትም።
ከሰባት በላይ የለም።
አዎ رضاعة الكبير لا ضرر ولا ضرار، لا تضار والدة على والد الطفل نفقة الوالدات وكسوتهن بالمعروف، أي بما جرت به عادة أمثالهن في بلدهن من غير إسراف ولا إخسار بحسب قدرته في يساره وتوسطه وإكتاره، كما قال تعالى: لينفق ذو سعة من سعته ومن قدر عليه رزقه فلينفق مما آتاه الله لا يكلف الله نفسا إلا ما آتاها سيجعل الله بعد عسر يسرا. قال الضحاك: إذا طلق زوجته وله منها ولد فأرضعت له ولده وجب على الوالد نفقتها وكسوتها بالمعروف مالته. لا تضار والدة بولدها بأن تدفعه عنها لتضر أباه بتربيته. لا تضار والدة بولدها، ولكن ليس له دفعه إذا ولدته حتى تسقيه اللبأ الذي لا يعيش بدون تناوله غالبا، ثم بعد هذا لها دفعه عنها إن شاءت، ولكن إن كانت مضارة لأبيه فلا يحل لها ذلك. እሱን ለማስቸገር ብላ ህፃን ልጅ አራስ ልጅ ጥላ መውሰድ ክልክል ነው። لا تضار بولد والدة بولدها، كما لا يحل له انتزاعه منها لمجرد الضرار لها. እሷን ለማስቸገር ብሎ እሱም ሊወስድባት አይገባውም። ولا مولود له بولده، أي بأن يريد أن ينتزع الولد منها إضرارا بها. قاله مجاهد وقتادة والضحاك والزهري والسدي والثوري وابن زيد وغيرهم. وقد ذكر أن الرضاعة بعد الحولين ربما ضرت الولد إما في بدنه أو عقله. وقال سفيان الثوري عن الأعمش عن إبراهيم عن علقمة أنه رأى امرأة ترضع بعد الحولين فقال: لا ترضعيه. ከሁለት ዓመት በኋላ ያለ ማስጠባት አቅሉን ወይም ምናምን ሊጎዳው ይችላል ይላሉ። እንዴት ነው ጎበዝ? ከሁለት ዓመት በላይ ማጥባቱ ጥሩ አይደለም፣ ወይ ለአቅሉ ወይ ለሰውነቱ ሊጎዳው ይችላል። فإن أراد فصالا عن تراض منهما وتشاور فلا جناح عليهما. እኛ መቼም መጨረሻ የተወለድን ልጆች 5 ዓመት ምናምን ሳንጠባ አንቀርም። እኔ እንግዲህ ያው አቅሌን አላቅም፣ ሰውነቴ ደህና ነኝ መቼም። እኔ ትልቅ ሆኜ ስጠባ ነው የማውቀው፣ ትልቅ ሰውም ሆኜ ማለት ነው።
እስከ 3 ዓመት እናውቃለን።
አዎ እንግዲህ
እናውቃለን። ሁሉ ቸቸ ብለን እናታችን ያለፍነው እናውቃለን።
قالوا الثوري وغيره: وهذا فيه احتياط للطفل وإلزام للنظر في أمره، وهو من رحمة الله بعباده، حيث حجر على الوالدين في تربية طفلهما وأرشدهما إلى ما يصلحهما ويصلحه، كما قال في سورة الطلاق: فإن أرضعن لكم كاطبلاችሁ فآتوهن أجورهن ስጧቸው ደሞዛቸውን፣ وأتمروا بينكم بمعروف በአግባብ በራሳችሁ ተዛዘዙ፣ ብትፋቱ እንኳን የልጁን መስለሃ አታጥፉት። ወይን ተዓሰርቱም ፈሰቱርዲዑ ለሁ ኡኽራ ቸግሮኛል ከተባባላችሁ ሌላ ሴት ታጠባዋለች፣ ይብላኝ ለእናንተ እንጂ ነው። أي إذا اتفقت الوالدة والوالد على أن يستلم منها الولد وإن أردتم أن تسترضعوا أولادكم የሚለው የቁርአን አያት ሌላ እንድታጠባው ብትስማሙ የሚለው ነገር ልጁን ከሷ እጅ እንዲወጣ ተፈለገ በምክንያት ኢማ ሊዑዝር ሚንሃ አው ሊዑዝር ላ እሱ ምክንያት ስላለው ወይ እሷ ምክንያት ስላላት እሱ እንዴት ምክንያት ይኖረዋል? እሷ ጋር እንዲቀጥል አልፈለገም ልጁ ሊዑዝር ሚንሁ فلا جناح عليهما في بذله ولا عليه في قبوله منها እሱም ልጁን ቢቀበል እሷም ልጁን ቢሰጥ ችግር የለም። إذا سلمها أجرتها الماضية بالتي هي أحسن ያስጠባበትን በአግባቡ ከሰጠ واسترضع لولده غيرها بالأجرة بالمعروف ለምትመጣው ሴትዮ በአግባብ ከፍሎ ካስጠባ። واتقوا الله في جميع أحوالكم واعلموا أن الله ما تعملون بصير فلا يخفى عليه شيء من أحوالكم وأقوالكم ይላል። والذين يتوفون منكم ከመካከላችሁ የሚሞቱ አባቶች ويذرون أزواجا ሚስቶችን ጥለው የሚሞቱ የተረበስነ ሚስቶች ይጠባበቁ بأنفسهن ራሳቸውን ከመዳር በመቆጠብ 4 أشهر وعشرا 4 ወር ከ10 ቀን ይጠብቁ። فإذا بلغنا أجلهن ይህንን ቀን ሲደርሱ 4 ወር ከ10 ቀን ሲደርሱ فلا جناح عليكم فيما فعلن في أنفسهن بالمعروف በራሳቸው በሚያደርጉት ከዚህ በኋላ ምንም የለባችሁም። فإذا بلغنا أجلهن فلا جناح عليكم فيما فعلن في أنفسهن بالمعروف። እንግዲህ የተፈቱት አለቀና አሁን የሞተባቸውን ነው። ያ በጠብ ስለሆነ እርቁም ምኑም ተሞከረ፣ ይሄ ምንም የለም በቃ በሰላም እያሉ በፍቅር እያሉ ወሰደው ሞተ። ምን ታደርግ እሷ? 4 ወር ከ10 ቀን ትጠብቃለች ለባል ሳትዘጋጅ። ሲደርስ لا جناح عليكم فيما فعلن እነሱ በሚያደርጉት ምንም ወንጀል የለባችሁም። ምን ቢያደርጉ? ለራሳቸው በሚያደርጉ ራሳቸውን በመንከባከብ ሽቶ ቢቀቡ ራሳቸውን ቢያስውቡና ለባል ቢዘጋጁ ለጮኞች ቢነጋገሩ ምንም ችግር የለባቸውም ነው። والله بما تعملون خبير አላህ እናንተ የምትሰሩትን ነገር ሁሉን ያውቃል ውስጣቸውን። ወላ ጁናህ አለይኩም ወንዶች በእናንተ ላይ ግዴታ የለባችሁም ያልሞታችሁት በቁም ያላችሁ። የሞቱት ሰዎች ሐቃቸው ተነገረ። እንግዲህ የሆነ ሰውዬ ሲሞት ቆንጆ ሚስት ካለችው በተለይ ቀባሪዎቹ የሚያስቡት ይቺ ሴትዮ ለማን ትሆን ነው አይደል? ያውቃል እኮ አላህ። ይኸው ማወቁን ተመልከቱ። እሷን ነገራት፣ አትዘጋጂ፣ ለማንም ብቅ ብቅ አትበይ፣ በር አትክፈቺ አላት። እስከ መቼ? 4 أشهر وعشرة። ያልቻለ ግን እዚያው መካከል ትዝ እያለው ሰላም የሚል መስሎ አይዞሽ ላይ ለሟች እንጂ ሊል ይችላል እየሄደ። እንደዚያ ነው እኮ የሚለው። ላይ ለሟች እንጂ ምን አንቺማ ኧረ ወላ ጁናህ عليكم ወንጀል የለባችሁም አለ አላህ فيما عرضتم به من خطبة النساء ሴቶችን ለማጨት ብላችሁ የምታግደመድሙት ነገር ብዙ ወንጀል የለውም፣ አያስጠይቃችሁም። ግልጽ ግን አታውሩ። እንዴት ነው ማግደምደም ማለት ምንድን ነው የሚባለው? ደፍረስ እንዳያረግ እንጂ ምን ወንድ ሞልቷል፣ ባል ሞልቷል፣ ብቻ ጨርሽ
በቃ ትበሉ እያላቸው አይደለም እንዴ? ሴቶቹ መጀመሪያ በር ዘጋባቸው አይደለም
እኮ። መቼስ ታዲያ ስኳር ይዞ ይሄዳል ሰውየው።
ያ በጀወል ነው ወይ
አላህ ይሰብራችሁ ልበል ብዬ ነው ይላል በጠራራ ፀሐይ። ሰው ባለበት አይሄድም። እሱ ደግሞ በደንብ ሊያናግር ፈልጎ ማለት ነው። አላ ኩል ሐል ምን أو أكننتم في أنفسكم ወይ በውስጣችሁ በደበቃችሁት አላህ አይቀጣችሁም፣ ወንጀል የለባችሁም ማለት። እንዴት እኮ ሚስጥሩን እንዳወቀ ያ አላህ ያ አላህ ያ
እሷስ ተከልክላ የለም። እሷስ
እንዳታናግር እኮ አይደለም፣ ታናግር እኮ ማለት አይደለም።
አንድ እዚህ ቀብር ላይ
እውኝ እውኝ አትበሉ
ፊቷን ማየት
አይደለም። እንደ እውኝ እውኝ አታውቁም። እውኝ እውኝ አለሁ አለሁ አትበይ፣ ገና ነሽ፣ አትችይም፣ አትዘጋጂ ነው እሷ የተባለችው። ግን መጥቶ አሰላሙ አለይኩም ደህና ነሽ ወይ፣ ልጆች ደህና ናቸው ወይ፣ ጤናሽ የሚላትን ሰው አታናግርም። እሱ ግን እዚያ ጣልቃ ያስገባ አይዞሽ ትንሽ ነው የቀረሽ ምናምን
በፊት እንደዚህ መነጋገር አለበት ነው።
እንደ ቤት ሄደው የኔ ሚስት እኔ ስሞት ሄደው ቤት ቆርቆረው ሰላም አለይኩም ደህና ናቸው ወይ እንዴት ናቸው አትሉም? እንደዚያ ስትሉ ጣልቃ ካስገባው ክልክል ነው።
በውጭ ነው።
በውጭስ ቢሆን በቴሌፎን እሺ፣ በዋትስአፕ
ራስ ስላታይ
አዎ፣ ራስሽን አትጣይ፣ ገና ብዙ ዓለም ይጠብቅሻል። ለምን ብዙ ታናግሩኛለሁ? አሁን ተፍሲር ላይ ብዙ ነገር ታናግሩኛለሁ። አው አክነንቱም ፊ አንፉሲኩም ማለት ወይ በውስጣችሁ ደብቃችሁ ያዛችሁት ኢዳዋ መቼ ነው የሚጨርሰው እያለ የሚጨቃጨቅ ሰው አለ። ንገሩኝ። ቀኑን ጽፎ የሚይዝ አለ። ቀን ጽፎ ነው የሚይዘው። ዓሊመ አላህ አላህ አወቀና ያውቃልና አነኩም እናንተ ሸኚዎች ቀባሪዎች ሰተዝኩሩነሁነ የሟችን ሚስቶች ማንሳታችሁ ማውሳታችሁ ውስጣችሁ ትዝ እንደሚላችሁ ስለሚያውቅባችሁ አላህ ይህን ፈቀደ። ወላኪን ላ ትዋዒዱሁነ ሲረን በሚስጥር ግን እኔ ያለሁሽ የጨረስሽ ቀን አብሽሪ አትበሏት።
ኢላ አን ተቁሉ ቀውለን ማዕሩፋ እንዲያው የተለመደ ነገር ብትናገሩ እንጂ ነው። ቀውለን ማዕሩፍ ምን እንደሚባል አላውቅም። ወላ ተዕዚሙ ዑቅደተ ኒካህ የጋብቻን ውል አትወስኑ ሐታ የብሉገ الكتاب አጀለ ቀነ ቀጠሯቸው እስከሚደርስ ድረስ 4 ወር ከ10 ቀን ሳይሞላ ባገባሽ እንትን ዒዳሽን በጨረሽ በሳምንት ኒካህ እናደርጋለን ብላችሁ ቀነ ቀጠሮ አትያዙ። ላ ተዕዚሙ ዑቅደተ ኒካህ واعلموا أن الله يعلم ما في أنفسكم فاحذروا ውስጣችሁን ስለሚያውቅ አላህ ተጠንቀቁት። ሽወዳ እዚህ ሰው ጋር ኧረ ወላሂ እኔ ምንም አላልኩም እያልክ ራስህን ሰው ነው የምትሸውደው። أما الخالق يعلم ما في ضميرك يعلم خائنة الأعين وما تخفي الصدور. واعلموا أن الله غفور حليم. الله سبحانه وتعالى መሃሪና ታጋሽ ነውና ነው እንጂ እንዲህ ልብህ ወደዚያ ዘንበል ሲል ጧ ማድረግ ቢችል አልፎህ ነው እንጂ ምን አድርጌ ትላለህ አይባል። ያረከውን ታውቃለህ። ገፉር ነው ሐሊም ነው አላህ አለ። من مات زوجها أو طلقها في غيبته عنها هل تعتد من يوم الطلاق أو الوفاة أو من يوم يأتيها الخبر بذلك؟ ባሏ የሞተባት ወይም በርቀት ሆኖ የፈታት እዳዋን የምትቆጥረው ከሞተበት ቀን ነው ወላ ከሰማችበት ቀን ጀምራ ነው የሚል ጥያቄ አለ። ይሄ ብቻ አይደለም። እዚህ ሀገር ደግሞ እዚህ ሀገር ብቻ አይደለም። አሁን የሰለጠን የሚለው ዓለም ሰዎች ሙተው እንኳን ተሎ መሬት እንዳይገቡ ሳጥን ለሳጥን የሚያቆዩ ሰዎች አሉ። ሰዎች ሙተው እንኳን ነፃነታቸውን አጡ ለመቀበር እንኳን። ማስረጃ የምን ማስረጃ? ሰው ለመሆኑ ማስረጃ ነው? ለመሞት ለመቀበር ማስረጃ ያስፈልጋል? አልሙሂም ይህንን ከተቀበረበት በኋላ ነው ወይ እንዴ? 3 ወር 6 ወር ቢቀመጥ ላታገባ ነው እሷ? ነገረችኝ አንዷ። አልተቀበረም እዳዬን ጨረስኩኝ። አልተቀበረማ ታዲያ እኔ አፈር ሳይገባ ልታገቢ ነው ወይ እያሉኝ እድሜ ልኩን ያልገባ እንደውስ አሞራ የበላው እንደውስ ምን ሊሆን ነው? ምንም ክርክር የለውም። ራሱ በዚህ ላይ ክርክር የሚያመጣ ዓሊም ምን አይነት እንደሆነ አላውቅም። ከሞተበት ቀን ነው። በሞተ 2 ዓመቷ ስትሰማ ዒዳዋን ጨርሳለች። የዚያው ቀን ልታገባ ትችላለች።
ሳትሰማ ኑራ 2 ዓመት
ሳትሰማ ኑራ 2 ዓመት ቢደርሳት ከዚያ ጀምራ ዒዳ ቁጠሪ አትባልም።
የዛሬ 2 ዓመት ነው የሞተው ብሎ እዛ ማታ ቢነግሩ
ከነገሯት ጠዋቱን ማግባት ትችላለች። الجمهور وهو الراجح أنها تعتد من يوم الوفاة أو الطلاق، وعليه فلو مات زوجها وطلقها ولم يلقها حتى انتهت مدة العدة فلا عدة عليها بعد. ይኸው
በዚህ አሁን ለምሳሌ ብዙ ጊዜ ሐሰን ባሎቻቸው እንደዚህ ሲሞቱ ሰላጃ 15 ቀን 20 ቀን ይቀመጣሉ። እነሱ
እና ከተቀበረበት ጀምሪ እያሉ ነው እኮ ያስቸገሩት። ከሞተበት ነው።
ከተቀበረበት እያሏቸው እንደዚህ አይነት አለ።
ላ ላ ላ ከሞተበት ከሞተበት ሩህ ከወጣበት ጀምሮ።
ሩሁ ከወጣበት ጀምሮ
የኤርትራ ዘመቻ የሄዱ ወታደሮች አይነገርም ተብሎ የማይነገሩ ሰዎች ሳይነገሩ አመት፣ 2 አመት፣ 3 አመት በኋላ አንዳንዱማ ጦሩ ሲፈታ መሞቱን ያወቀች ሴት አለች። ከዚያ በኋላ ደግሞ ቁጠሪ ልትላት ነው። የቆጠረችው መቼ አነሳት? واعلموا أن الله غفور حليم። ምን ታድርግ ነው ይሄ ዒዳ? የተረበስነ ቢአንፉሲሂነ 4 أشهر وعشرا 4 ወር ከ10 ቀን ትጠባበቅ ማለት ምን አታርግ ማለት ነው። ይሄ ነው እኔ አሁን እዚህ የዒደተል ወፋት ላይ ደግሞ ያየሁት መከራ የሆነ ነገር ልለብስ ነበረ። ምንድን ነው የምትለብሰው
ነጭ ለብሷቸው
እንዴ? ሰው ስለሞተበት ነጭ ለብሳል?
ይቻላል የሚለው
ሲሞሸር ነው ነጭ የሚለበሰው።
ነጠላ ሸርሸፍ ነው።
አትወላወልም እንዴ ተፈጠርክ እንጂ ማንም ለብሶ
አሕሰንት። ምንም ነገር ልብስ ይህን አይነት ልበሺ የሚል የእስላም ህግ የለም። ራሷ ላይ የምታደርገው ራሷ ላይ የምታደርገው የላት፣ እግሯ ላይ የምታደርገው የላት። ቅባት አትጠቀም፣ ራሷን አታዘጋጅ ለትዳር፣ ራሷን ለባል ስታስብ የምታደርገውን ነገር ሰውነቷን አትቀባባ። ይሄ ነው። ይሄው ፈላ ተተጀመሉ አትዋብም፣ ወላ ተመሱ ጢበን ሽቶ አትቀባም፣ ወላ ተተዓረዱ ልልኹጣብ ለሚያጩ ሰዎች አትዘጋጅም። ስለባል ሊያወሩ ከፈለጉ መዝጋት አለባት። ቢሓሊን ሐታ ተንቀዲ ዒደቱሃ አልመዝኩራ ፊል አያ። ከዚህ ባነሰ የሚያልቅላት አለች። እነማን ነች እሷ? ከ4 ወር ከ10 ቀን ወዲህ ልታገባ የምትችል የሙት ሚስት አለች። ማና ምን አይነት ሚስት ነች? ካረገዘች ነገ ትወልዳለች፣ ዛሬ ትወልዳለች እየተባለ ሰውየው ሄደ። ማታ ወለደች። ነገ ኒካህ ልታስር ትችላለች። በቃ عدتها وولاة الأحمال أجلهن أن يضعن حملهن ነው ሱረቱ الطلاق الصغرى ላይ። وولاة الأحمال እርጉዝ ሴቶች أجلهن أن يضعن حملهن እርጉዛቸውን ጽንሳቸውን ማስቀመጣቸው ነው መውለዳቸው ነው ይላል።
ከዘጠኝ ወር ትቆያለች ማለት ነው።
4 ወር ከ10
ከ9 ወር ትቆያለች።
ከዘገየ ጽንስ ተይዞ የ15 ቀን ልጅ ይዛ የሞተ ሰውየው 9 ቀን 9 ወር ትጠብቃለች።
እርግዝና ስላለ።
አዎ አንዳንዱ ታድላለች አለች። ያችኛይቱ ተሎ የወለደችው ተሎ ትጨርሳለች ብዬ ሴቶችን እያስተማርኩ ምን አለችኝ አንዷ፣ ታደለች እቺ እኮ ናት የምትሻለው ነፍሰ ጡር መሆን ይሻላል አለች። አዎ የአንድ ወር የሆንሽ እንደሆነ ነው እንጂ ዘጠነኛ ከሆንሽ አዎ ይሻላል። ግን አንድ ላይ አድርጎ ሆነሽ የሞተብሽ እንደሆነ 9 ወር ትጠብቂያለሽ ገና 8 ወር። أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحب ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.